ቤተሰብ የለኝም፣ እናትና አባት የለኝም። ያው አያቴ ናት ያሳደገችኝ። ገና የ12 አመት ልጅ እያለው ቀን ስራ ምናምን ሰራ ነበር እና እየተማርኩኝ ከዛ የሆነ ልጅ ይመጣል ትምህርት ቤት እያለው ማለት ነው። እንደዚህ ደብዳቤ ምናምን ይላካል፣ አፈቀርኩሽ ምናምን ይላል። እኔ በዛን ሰዓት ፍቅር ምናምን አይገባኝም። ያው ደሃም ስለሆንኩኝ የደሃ ቤተሰብም ስለሆንኩኝ ትኩረቴ ወደ ስራ ነው እና ከዛን ምንም እንትን ልል አልቻልኩም እና ይጨቀጭቀኛል። አንዴ ደብዳቤ፣ አንዴ ደግሞ በሰው ምናምን ይልክብኛል። ከዛን ልጁም ደግሞ ዱርዬም ነው። ዱርዬም ስለሆነ ያው አልተመቸኝም እና አንድ ቀን አግኝቼ አንተ እንደዚህ እንደዚህ ጸባይ አለብህ፣ እኔ ደግሞ ደሃ ቤተሰብ ነው እንትን የሚለኝ፣ በዚህ እድሜ ይኸው ቀን ስራ እየሰራው ነው የምተዳደረው፣ እንዴት ፍቅር ፍቅር እጫወታለሁ አሁን ምናምን ስለው ቀስ ብለን አብረን እናድጋለን ምናምን አለ። ከዛ እንደዛ ከሆነ ችግር የለውም ግን ሱስ ምናምን ከተውክ ነው፣ አንተ በዚህ እድሜም ሱስ ውስጥ ተዘፍቀሃል ምናምን አልኩት። ችግር የለውም እተዋለሁ ሱሱን አለ። ከዛን እሺም አላልኩም፣ በቃ ሁኔታውን አይቼ አስቤበት እነግርሃለሁ አልኩኝ። ከዛን እሺ እምቢም አላልኩም፣ እንደዛ እየቀጠልኩ የሆነ ጊዜ ከጎረቤት ጓደኛ ያለች እና ከእሷ ጋር ወንዝ እንሄዳለን ውሃ ልንቀዳ። ወንዝ ስንሄድ የዚች ጓደኛ ፍቅረኛ እዛ ሜዳ ላይ ይሄኛው የምጠይቀኝም ልጅ ተሰብስቦ ቁጭ ብሏል ሜዳ ላይ። ከዛን እሷን ፍቅረኛዋ ነይ ብሎ ጠራትና እሷ ሄደች። ከዛን እኔ ይሄ አፍቃሪም አንቺም ነይ ስለኝ ዝም ብዬ ሰምቼ እንዳልሰማ ሄድኩኝ። ውሃ ልቀዳ ሄድኩ ማለት ነው። ሲሄድ ውሃው ያው ወረፋ ነው። ወረፋ ቁጭ ብዬ መጠበቅ ጀመርኩኝ። ጓደኛዬ እዛ ከፍቅረኛዋ ጋር ነው ያለችው እና ከዛ ወረፋዬ ደረሰ። ወረፋዬ ስደርስ ውሃ እየቀዳው እያለ የሆነ ሕፃን ልጅ አለ ጎረቤታችን፣ እሱን ላከብኝ። ነይ ቶሎ ካልመጣሽ በኋላ ስትመለሽ ችግር ይደርስብሻል ብሎሻል ምናምን ስለኝ ምንም አባቱ አመጣም እባክህ ዝም ብለኸው ሄድ ምናምን አልኩት። ሄደና ነገራቸው ነገሯት አልመጣም ምናምን ብላለች ብሎ ማለት ነው። ከዛ ልጁን ደበደበው። ከዛ ልጁን ስደበድበው ልጁ እያለቀሰ እንዳጋጣሚ የጎረቤት ልጅም ስለሆነ እያለቀሰ እቤት ገባና ለአባቱ ነገረ። የእሷ ፍቅረኛ እንደዚህ እሷን ጥሪ ብሎኝ እሷን እምቢ ስላለች ደበደበኝ ምናምን ብሎ ስነግራ ለአባቱ፣ አባቱ ሄዶ ከሰሰ። የኔንም ስም ጭምር ቀበሌ ነው የሚከሰሰው እና ቀበሌ ሲከስ ቀበሌዎቹ እዛ ቀበሌ ውስጥ እንዳጋጣሚ አጎቴ ይሰራ ነበር። አጎቴን በጣም ነው የምፈራው፣ እንደ አባትም እንደ እናትም ከአያቴ ጋር ተባብሮ ያሳደጉኝ እነሱ ስለሆኑ ማለት ነው። ያን ሲሰማ እየሮጠ መጣና ሊመታኝ ምናምን ወንበር አንስቶ ወረወረብኝ። ሌላኛ አጎቴ ገላገለና ከሞት አተረፈኝ። ከዛን እልህ ውስጥ ገባው። እልህ ውስጥ ገባውና ውይ ምንም ሳላረግ ስሜ እየጠፋ ነው፣ እኔ እንደዚህ አይነት ውስጥ የለውም ምናምን ስላቸውም ሊረዱ አልቻሉም። ከዛን እሺ በቃ ችግር የለውም እኔ አብሬ እቀጥላለሁ አልኩት፣ በእልህ ልጁም ማለት ነው ገና ሳልወደው። ከዛ እሺ ምናምን አለ፣ መቀጠል ጀመር። ከዛ እኔ ያው ቀን ስራ ሰራለሁ ብዬሻለሁ። ከቀን ስራ ስር የማገኘውን ገንዘብ አጠራቅሜ ወደ ሌላ ቢዝነስ ገባው። ያ ሻይ ቡና ቤት ውስጥ የክፍለ ሀገር ኑሮ ታውቃላችሁ፣ አረቄ ምናምን አወጣለሁ እና አያቴ ደግሞ ጠላ ትጠምቃለች። እሱን ጠላ ምናምን ለመጠጣት ቤታችን ይመጣሉ። በዛን ሰዓት እንገናኛለን፣ እናወራለን። እኔ ጥረቴ ያው ከሱስ ምናምን ወጥቶ አብረን እንድናድግ ነበር። ይቅርታ ስለፈራው ነው አቡዬ እያገሽኝ ግን ከዛን ፈራሁት። እኔ ያው ስማ ወልድ ይቅርታ ስል 4 ወር 5 ወር ቀናቶቹ ይሄዳሉ። ከዛም ቤት ውስጥ ልጆች አለ፣ ትልልቅ ልጆች፣ ወንድ ልጆች ማለት ነው። እነሱ ያስቸግሩኝ ነበር ቤት ውስጥና ትምህርቴም ቀረ፣ የእሷም ገረድ ሆንኩኝ። ከዛ በማዕከል በልጆቿ ተደፈርኩኝ ማለት ነው። እዛ በልጆቿ ተደፍሬ በእነሱ ንዴት የማልወደው ነገር ወደ አረብ ሀገር ለመሄድ ወሰንኩኝና process ለማውጣት።
ይቅርታ፣ ማን ነው የደፈረሽ?
የአክስቴ ልጆች።
የአክስትሽ ልጆች?
አዎ።
ሀያትሽ ቤት ውስጥ?
አዲስ አበባ አክስቴ ጋር ሄጄ ለትምህርት ጠርታኝ ማለት ነው፣ አስተምርሻለሁ ብላ ጠርታኝ ትምህርት ምናምን የለም፣ የእሷ ገረድ አደረገችኝ ሰራተኛ ምናምን ማለት ነው። ከዛ ልጆቿ ቤት ውስጥ አሉ፣ ትልልቅ ልጆች፣ ያው የኔ አባት ምናምን ይሆናሉ፣ ትላልቆች ናቸው። አንዱ አግብቶ ልጆችም አለው። አንዱ ደግሞ ያላገባም ግን ከውጭ ልጅ ምናምን አለው።
እሺ፣ በምን አይነት አጋጣሚ እንደደፈሩሽ ንገሪን። ማለት ቤት ውስጥ አክስትሽ አልነበረችም? በምን አይነት አጋጣሚ?
የዛን ሰዓት እንደ አጋጣሚ የአንደኛ ልጆቹ የአክስቴ ልጅ አለና ልጅ አለው። ለእነሱ ሁሌ ቁርስ ጠዋት ተነስቼ ለትምህርት ቤት አዘገጃጅቼ ትምህርት ቤት ይሄዳሉ። አባታቸው ደግሞ በጣም ሰካራም ነው፣ ያው የአክስቴ ልጅ ማለት ነው። ሰካራምም ስለሆነ እኩለ ሌሊት እንደ ምስት 9 ሰዓት 8 ሰዓት እጠብቀዋለሁ እስኪመጣ ማለት ነው። ይሰማል? አቡ።
አዎ ማሪ ይሰማል። እዚህ ጋር ነበርኩ፣ ልጄ ጠርቶኝ ጥያቄ ጠይቆ እያስረዳው። ይሰማል ማሪ፣ ቀጥይ።
እና በዛን ሰዓት ያው ይጠጣል። ከሌሊቱ 7 ሰዓት 8 ሰዓት ነው የሚገባ። እኔ ነኝ እንደ ምስት ጠብቄው በር ምናምን የምከፍትለት ማለት ነው። የሆነ ጊዜ በዛን ሰዓት የተደፈርኩ ሰዓት ከሌሊቱ 8 ሰዓት ይሆናል፣ ቁጭ ብዬ እየጠበቅኩኝ ልጆቹን አስተኝቼ እየጠበቅኩኝ መጣ። በር አንኳኳ። በጣም ሰክሯል። በሩን ስከፍትለት ራሱን አያውቅም። እንደምንም ደግፌው።
አክስትሽ አልነበረችም የዛለት?
ቤቱ ለብቻ ነው። የእሱ ቤት ከአክስቴ ቤት በስተጀርባ ተሰርቶ ነው የሚኖረው። ክፍሉ ሌላ ነው ማለት ነው። የእሱ ሌላ ቤት ነው ያለው ከቤቱ ጀርባ። ከዛን ደግፌ አስገብቼ ጫማውን አውላለኩኝና አልጋ ላይ ሳደርገው እሱ ቀድሞኝ አልጋ ላይ ወረወረኝና በር ዘጋብኝ፣ የመኝታ ክፍል ማለት ነው። ብታገለውም ብታገለውም ያው ላመልጦ አልቻልኩም። ከዛን በዛ ሌሊት እንደዛ ደፍሮኝ ከሌሊቱ 8 ሰዓት አካባቢ ደፍሮኝ አክስቴ ለበር ማንኳኳት ምናምን ፈራውኝና በጣም ብርድ ነበር። የጥቅምት ወር ነው በዛን ሰዓት እና ብርድ በጣም እንትን ይላል እና ውጭ ቁጭ ብዬ ብርድ እንትን እያለኝ እስክነጋ ቁጭ አልኩኝ ውጭ ላይ ማለት ነው። በር ጠዋት ነቅቶ በር እስኪከፍቱልኝ። ከዛ የጎረቤት ተከራዮች አሉ እና ተከራዮቹ ተመላልሶ ያዩኛል እና ምን ሆነሽ ነው? ወይኔ ይቺ ልጅ በቃ ያውቃሉ ስቃይን፣ እዛ ቤት ዘመድም እንደሆንኩ ያውቃሉ። ሆኜም ግን እዛ የምሰቃየውን ስቃይ ስለሚያውቁ አይዞሽ እስኪያልፍ ያለፋል ይሉኛል። ከዛ ለእሷ ምን ብዬ ልንገር? ተደፍሬ ምንም አላልኩም። ወደ ስራ ገባ ፈራ።
ስለዚህ አንድ ሰው ነው የደፈረሽ?
ሁለቴ ነው የተደፈርኩት እዛ።
እዛው ቤት ውስጥ?
እዛ ቤት ውስጥ ይሄኛው ደፈረኝ፣ ሌላ ቀን ደግሞ ወንድምየው ደፈረኝ።
እሱስ በምን አጋጣሚ? ይሄኛው እሺ አክስትሽ ተኝታ ነበረ፣ ልጆቹም ተኝተው ነበር። ሰክሮ ከሌሊቱ 8 ሰዓት ጠብቀሽው በር ስትከፍቺለት ደግፈሽ ክፍሉ ስታስገቢው ገፈተረሽ እና አልጋ ላይ ደፈረሽ። ይሄኛው ማለት የአክስትሽ ልጅ ትልቁ ነው።
ትልቁ ልጆች አለው፣ ሁለት ልጆች አሉት ምናምን፣ ሚስትየው የለችም።
እሺ ሀሳብሽ እንዳይሰረቅ ቅልጥፍ ብለሽ እንዳታውሪ፣ comment ኡን ትተሽ ጣራ ወይ ግድግዳ እያየሽ አውሪ። ለምን ሀሳብሽ ይሰረቃል? ገባሽ?
እሺ እኔ እሺ።
መሀል መሀል ላይ የሰው ጥያቄ ስትመልሽ ሀሳብሽ ስለሚሰረቅ comment ኡን ማየት ትተሽ ጣራ ወይም ግድግዳ እያየሽ አውሪ።
እሺ። ከዛን ሁለተኛ ደግሞ የተደፈርኩኝ ቀን ነው። ሌሊት ተነስቼ እንጀራ ምናምን ጋግሬ ለአክስቴ፣ ቤት አልነበረችም። ሁሌ ወደ ውጭ ትወጣለች እና ጎረቤት ምናምን እያለች ትሄዳለች። ለእሷ ቡና ምናምን አዘገጃጅቼ ቤት አጸዳዳውና ትመጣለች ብዬ ስጠብቅ እሷ የለችም። እኔና እሱ ብቻ ነበርን ቤት ውስጥ። እኔና እሱ ብቻ ስለነበር ማንም የለም። እኔ መቼ ገብቶ በር እንደዘጋጋ ራሱ አላውቅም። ሙሉ ግቢውን ቤቱን ዘጋጋና አንገቴ ላይ ብላ አርጎ ነው የደፈረኝ እሱ። ወይ ደፍርሻለሁ ወይ ደግሞ በዚህ ብላ አርድሻለሁ ብሎ ማለት ነው። ከዛ ያው እንግዲህ ነፍስ አይደል ምንም ማድረግ አልቻልኩም። ደፈረኝ እሱ። እንደዛ ተጫውቶብኝ ከደፈረኝ በኋላ ልብሶቼን አውጥቶ አስፋልት ዳር ወረወረ።
አክስቴ ስትመጣ እኔ አስፋልት ዳር ነኝ እና ምን ሆነሽ ነው ምናምን፣ ምንም አልሆንኩም። እኔ በቃ ወደ ቤተሰቦቼ መመለስ እፈልጋለሁ። አንቺ ከክፍለ ሀገር ያመጣሽኝ አስተምርሻለሁ ምናምን ብለሽኝ ነው፣ ግን ጭራሽ የአንቺ ገረድ አረግሽኝ፣ የልጆችሽ መጫወቻ ነው የሆንኩት አልኳት። ከዛ የልጆቼን ስም አታጥፊ፣ ልጆቼ ምንም አያረጉም ጨዋ ናቸው ምናምን አለች። እሺ መቼስ የድሃ ነገር እንትን አይልም፣ እኔ ድሃ ስለሆንኩኝ ማንም አይረዳኝም አይሰማኝም፣ ችግር የለውም አልኳት። ወደ ሀገሬ ልመለስ ምናምን አልኳት። ከዛን ሌላኛው አክስቴ ያለች ወደ አየር ጤና አካባቢ እሷ ጋር ተደወለና አጎቴ ጋር ደወልኩኝ። ውጪ ከሰው ስልክ ምናምን ለምኜ ውጪ ነኝ፣ ከዛ ወጥቼ እና መሄጃ የለኝም የት ልሂድ ምናምን ብዬ ስነግረው ሌላኛው አክስቴ ያለች እና እሷ ጋር ሂጂ ብሎ ደወለላት። እሷ ተቀበለችኝ። እሷ ጋር ሄድኩኝ። እሷ ጋር እያለው ለቤተሰብም አልተናገርኩም። ያው ቤተሰብ ለቤተሰብ ይጋጫል ብዬ ማለት ነው። እዛ አክስቴ ጋር ሌላኛው አክስቴ ጋር እያለው ነው ፓስፖርት ያወጣሁት። አረብ ሀገር መሄድም አልፈልግም በዛን ሰዓት አወጣው። አረብ ሀገር ሄድኩኝ። ያው ከልጁ ጋርም አልፎ አልፎ እንገናኛለን በስልክ። አንድ አጋጣሚ እድል መጥቶልኝ እግዚአብሔር ገዝቶ ሰጥቶ እሱ እንገናኝ ነበር።
ማን ሰጠው ቁጥርሽን ነው የኔ ጥያቄ።
የኔ ቁጥር እዚህ እያለ አጎቴ ስልክ ገዝቶ ስለሰጠው ያውቃል። ስልክ ቁጥሬ ሰጥቼው ነው የሄድኩት።
Okay.
አዎ፣ እዛ ቤሩትም እያለው እንትን እኔ ደወልኩኝ ደርሻለሁ ምናምን ብዬ ደውዬልህ ነበር። እሱን ቁጥር save አድርጎ ሁሌ ይደውልልኛል፣ እናወራለን። ከዛ እኔ ለውጥ እፈልጋለሁ ትንሽ ገንዘብ ልከሽልኝ ወደ ስራ ምናምን ብገባ ምናምን አለ። ከዛ ምን መስራት ትፈልጋለህ ስለው አይ መንጃ ፈቃድ ባወጣ ምናምን ስለኝ አንድ 10,000 ላኩለት እና መንጃ ፈቃድ አወጣ። ከዛን ልጁ ሌላ አግብቶ እንደወለደ ምናምን ወሬ ሰማው። መንጃ ፈቃድ አውጥቼለት ማለት ነው። ወሬ ስሰማ
እንዴት ሰማሽ? ኧረ በዝርዝር አስረጅን። እንደዚህ አይደለም። መንጃ ፈቃድ እንዲያወጣ 10,000 ብር ላክሽለት።
FB እጠቀማለሁ። ጓደኞቹ ምናምን እጠይቃለሁ። እንዴት ነው ደህና ነው ምናምን እያልኩ እጠይቃለሁ። ይነግሩኛል እሱ ያለበትን ሁኔታ ሁሉንም ማለት ነው። ከዛን ሰማው እንደዛ አግብቷል ምናምን ስሎኝ በቃ ታውኩኝና ወደ ራሴ ህይወት ወደ ስራ ያዞርኩኝ ትኩረቴም ማለት ነው። ከዛን እያልኩኝ እያልኩኝ በቃ ከቤሩት ተመልሼ
አንቺ አልጠየቅሽውም?
እንዴት ነው
ሌላ ማግባቱ ስትሰሚ አልጠየቅሽውም?
ደወልኩለት። እንደዚህ አግብተሃል እንዴ ምናምን ስለው አላገባውም ምናምን አለ። እንደ አጋጣሚ እዛ ቤሩትም ሰርቼ ሀገር ቤት መመለሻ ስለደረሰ በቅርቡ እመጣለሁ ምናምን ብዬዋለሁ እና ውሸት ነው ምናምን አለኝ። በቃ እኔ ስሄድ አረጋግጣለሁ ብዬ ዝም አልኩኝ። ወደ ሀገር ስገባ ትክክል ሆኖ አገኘው አግብቶ ማለት ነው።
ምን አለ? ምን አለ? ከዛስ?
ከዛን እንዴት አንተ ዋሽተኸኝ ነበር አሁን አግብተሃል ስለው ምን ላድርግ አንቺ ምንም ስሜት የለኝም ምናምን ስሜት የለኝም ምናምን ብለሽኝ ነበር። እኔ ደግሞ ስሜት ሳይኖርሽ ከኔ ጋር እንዴት ትቀጥያለሽ ብዬ ሌላ ገባው ምናምን አለ። ከዛ ችግር የለውም ፈጣሪ ያርግልህ።
ታዲያ ለምን ብርሽን ይቀበላል? ታዲያ ስሜት አለኝ ብሎ ለምን ቤሩት እያለሽ ውሸት ነው አላገባውም ማለት ለምንስ የመንጃ ፈቃድ ብር የምሰራበት ብር ላኪልኝ ለምን ይላል?
አዎ እሱንም ሁሉንም ጠየቅኩት። እንደዛ ስለው ችግር የለውም ብስቴን አግብቼ ያገባሻለሁ አሁንም አለ። እንዴ ካገባህ በኋላ ከወለድክ በኋላ እኔ ምን ያደርግልኛል? ለምን የሰው ትዳር ውስጥ እገባለሁ? እግዚአብሔር ለእኔ ያለውን ይሰጠኛል ምናምን አልኩኝና ተውኩት። ከዛን ሁለተኛ የህይወት ታሪኬ ደግሞ እዚህ ዱባይ መጣሁ። ዱባይ መጥቼ በ FB ነው የተዋወቅነው። ወደ 5 አመት 6 አመት አብረን ቆይተናል እና በ FB hi ተባብለን እሱ ነው የመጣብኝ። በእርግጥ እንደዚህ አበድኩልሽ ወደድኩሽ ምናምን አለ። ከዛም ፍቅረኛ የለህም ምናምን አልኩት። የለኝም ነፃ ነኝ፣ ፍቅረኛ ቢኖረኝ እንዴት ወደ አንቺ ይመጣሉ አለ። ችግር የለውም ምናምን አለ። እንደዛ እያልን እያልን ቀጠል። ከዛ ከ4-5 አመት በኋላ ውስጥ የጥርጣሬ አደረ። ኦንላይን ላይ ያለ message ምናምን ስጽፍለት አይመልስም፣ ስደውልለት ስልክ አያነሳም። ውስጤ የተጠራጠረ። አንተ ሰው
ዋናው ነገር 5 ዓመት በአካል ሳታዩ በፌስቡክ ያወቅሽው ሰው ብር ሰተሽው ነበር ወይ ነው ትልቁ ጥያቄ።
ብር አልሰጠሁትም፣ ግን የሆነን ጊዜ እንደዚህ አሞኛል፣ እንደዚህ እንደዚህ አይነት መድኃኒት እፈልጋለሁ ብሎ መድኃኒቶችን ፎቶ አንስቶ ላከልኝ። ከዛን እነዛ መድኃኒቶች ገዝቼ ላኩለት። ብር ምናምን አልሰጠሁትም። ከዛ መድኃኒቱን ልኬለት እያወራን ጥርጣሬ ያው እንዳልኩሽ ጥርጣሬ ውስጤ አደረና ብጠይቀውም ምንም መልስ የለም። ስልክ ምናምን እንደ በፊቱ አይደለም። ችግር አለ ወይ? ችግር ካለ ንገረኝ አልኩት። ምንም ችግር የለም ስለኝ በቃ እና ታዲያ ለምንድን ነው የተቀየርክብኝ? እኔ እኮ ስመጣ ከአንተ ጋር ትዳር ምናምን ወደ ትዳር ገብቼ መኖር ነው ፍላጎቴ ምናምን ስለው እኔም እኮ ከአንቺ ውጭ ህይወት የለኝም፣ እኔም ወደ ትዳር ነው የምፈልገው ምናምን አለ። ለካ እሱ የቀረበኝ ለገንዘብ ነው። የሆነ ጊዜ እንደዚህ ገንዘብ ላኪልኝ ምናምን ስል ውይ ይቅርታ ገንዘብ መላክ አልችልም፣ እኔ ለራሴ ድሀ ቤተሰብ ስላለብኝ ድሀ ቤተሰብ ነው የማስተዳደረው። እኔ የምትወደኝ ከሆነ እኔን ነው እንትን ማለት ትችላለህ። እኔን ግን እንደዚህ ሰው ሀገር እየተሰቃየው አልልክልህም ምናምን አልኩት። ከዛን እሺ ችግር የለውም አለ። ከዛ የሆነ ጊዜ FB ውስጥ ገብቼ ፎቶ ለጥፎ comment ሳይ የሆነ የተለየ comment አየሁ። የተለየ comment አይቼ ልጅቷን ሳያት ፍቅረኛው ነበረች። ከዚህ ቀደም ነግሮኝ ነበር እና ስጠይቀው እንዴ ይቺ ልጅ እስካሁን አብረሃት ነው እንዴ ያለኸው ምናምን ስል አይ የለሁም ተለያይተናል አለ። ውስጤ አላመነም። ስላላመነ ውስጤ በጓደኛዬ ስልክ ቁጥር ሌላ በሳ በራሷ ፌስቡክ ገባውና search ሳረገው በራሱ ስም ሁለት account ወጣልኝ። አንድ በሱ የምናወራው፣ ሁለት ደግሞ ሌላኛ ማለት ነው። ገብቼ ስጎረግረው ፎቶ አገኘው ከልጅቷ ጋር ልጅ ምናምን ተሸክሞ የተነሱት post የተደረገ ፎቶ ማለት ነው። ከዛም ፎቶውን save አረኩኝና እንዴ ይሄ ፎቶ ምንድን ነው? ከዚች ልጅ ጋር ቁመና አላልክም እንዴ? ደግሞም በዛ ላይም ደግሞ ልጅም አለ ምናምን ስለው አይ የገዛ እሷ አግብታለች እና ልጅ ወልዳለች፣ የእሷ ልደት ላይ የልጇ ልደት ላይ ሄጄ ለማክበር ነው አለኝ። አላመንኩም። ከዛን ድጋሚ comment ኡን check ሳደርግ የሆነ ሰው ውስጥ ስነግረኝ በቃ የሆነ ሰው አገኘው እዛ comment ውስጥ ማለት ነው። ያን ሰው እንደ አጋጣሚ comment ኡ ላይ የተጻፈ ልጄ እንኳን ለዚህ ያበቃሽ ምናምን የሚል ነበር ሰውየው የጻፈ ማለት ነው። የሰውየውን ፌስቡክ save አድርጌ ገባኝና hi አልኩት Messenger ላይ hi ምናምን አለኝ። ይቅርታ የሆነ ጥያቄ ልጠይቅህ ነበር ካላስቸገርኩ አልኩት። ችግር የለውም ምን ነበር አለኝ። እነዚህ ይሄን ሰውዬ ታውቀዋለህ ወይ ምናምን ስለው እንዴ የአጎቴ ልጅ ባለቤት ነው ምናምን አለኝ። እንዴ ተጋብተዋል? አዎ። ሽማግሌ ልኮ ደግሶ ምናምን ስለው አዎ ተጋብቷል። አንቺ ምንድነሽ ለምን ጠየቅሽ ምናምን ስለኝ አይ ከዚህ ሰውዬ ጋር ይሄን ያህል ዓመት እንደዚህ በ relationship ውስጥ ነው ያለነው። አሁን በቅርቡ ስመጣ ልንጋባ ነበር፣ process ሁሉም ጨርሼ ልመጣ ነው ስለው ሰውየው ደነገጠ። ከዛን እሱ እኔን ሊያጽናና ገባ። ሰውየው ተረጋጊ፣ በጣም ተጎድተሻል ምናምን አለ። አዘነ ሰውዬ በጣም ጊዜሽን እድሜሽን ጨረሽ በሱ ላይ ምናምን ስለኝ በቃ ችግር የለውም አልኩኝ። ከዛ ምን ማድረግ ወሰንሽ አለኝ። እንዴት ስለው አይ ታገቢዋለሽ አሁንም ብትመጪ ምናምን ስል እንዴት ምን አድርጌ ያገባዋለሁ? ልጁ ሰውየው ባለትዳር ነው። በዛ ላይ ደግሞ ልጅ መሀላቸው አለ። እንዴት አድርጌ ምናምን ስል በጣም መልካም ሴት ነሽ፣ በአሁኑ ሰዓት እንደዚህ የሚያስብ ሰው የለም። ለሰው ትዳር የምትጨነቂ ከሆነ ተያቸው በቃ አለ። እሺ ብዬ ተውኩኝ። እሱን ስጠይቀው አሁንም አንገቴን በብላ አላደርገውም አላደረግኩትም ነው በቃ ሁሉም የሚያወራ ማለት ነው። አላደረግኩትም። ከዛም በቃ ውሸታም መቼም ውሸታም ነው እና እንዳለ ፎቶውንም ከሰውየውም የእሷ የሚስቱ አጎት እንደሆነ ምናምን ነገርኩት። ሳሳየው ደነገጠ፣ block አረገኝ። ከዛን እኔም አሁንም ወደ ራሴ ስራ ተመለስኩኝና ያው ወደ አገሬ ተመለስኩኝ። ኢትዮጵያ ተመልሼ አሁን ያለሁት ፍቅረኛ እየተገናኘ ነው። ግሮሰሪ ከፈትኩኝ። እኔ እንዳጋጣሚ ግሮሰሪ ከፍቼ የሆነ በዓል ነበር።
ጥምቀት በዓል ነው እና መጠጥ ምናምን ሊጠጡ ተሰብስቦ መጡ ከጓደኞቹ ጋር፣ ልጁ ማለት ነው። ተሰብስቦ መጡና መጠጥ አዘዙ፣ ምግብ ምናምን አዘዙና በሉ ጠጡ። ከዛም በቃ ምንም አፈቅርሻለሁ የለም፣ የአንድ ሀገር ልጆች ነን፣ የአንድ ሀገር ልጆች ነን። ግን እንደዚህ በፍቅር ምናምን ዙሪያ አልጠየቀኝም ምናምን አንፋቀርም። ግን እሱ ለካ ያፈቅረኝ ነበር፣ አላቅም። ወይ ደግሞ ገንዘብ ፈልጎ የሚሆን አላቅም፣ እግዚአብሔር ይወቀው። ከዛ ምግብን በልተው መጠጡን ከጠጡ በኋላ ተንበረከከ፣ ህዝብ ቤት ውስጥ በሞላበት ማለት ነው። እኔ ሰራተኞቹም ስላሉ እኔ ደግሞ ገንዘብ ተቀባይ ነኝ፣ cashier ማለት ነው። የራሴን ገንዘብ እቆጣጠራለሁ እና ህዝብ በሞላበት ተንበርክኮ ታገቢኛለሽ ወይ ምናምን ብሎ ቀለበት አምጥቶ ተንበረከከ። ከዛ ወይ ሰካራሞች ደግሞ ተሰብስቦ በበዓል ምድር ደግሞ እንደዚህ አይነት ቀልድ አለ እንዴ ብዬ፣ እንዴ ምን አይነት ቀልድ ነው የምትቀልዱት? እንዴት በዚህን ሰዓት እኔ እናንተ ብንተዋወቅም አንፋቀር፣ አፈቅርሻለሁ አፍቅሬሻለሁ ምናምን ብለኸኝ አልጠየከኝ፣ እንዴት ተንበርክኬ ላግባሽ ምናምን ትለኛለህ አልኩት። ከዛ ኧረ ለስሜቴ ስትይ በቃ እሺ በይኝ አለ። ከዛን እኔ ያው ያሰብኩት በዓልም አይደለ ሰክሯል፣ እነዚህ ሰክሯል እና ስለ ሰከሩም አርግልኝ ብዬ እጄ ጣቴን ሰጠሁት እና ቀለበቱን አረገልኝ። ያው ቤቱም አንደኛ ቤቱን ከተበጠበጠ እኔ ነኝ ተጎጂ፣ እቃዎቼ ይበላሻሉ፣ ቤቱ ይረበሻል ምናምን ብዬ ቀለበቱን አረገልኝ። እኔ ቁም ነገርም አላረኩም። በዛኑኑ ሰዓት እነሱ ቀን የመጡት ማታ ነው የወጡት እና በዛ ማታ ተጣልተው ከሰው ጋር ፖሊስ ጣቢያ ገቡ። ፖሊስ ጣቢያ ገቡ። አንዱ ጓደኛው መጣና ትናንት ቀለበት ያደረገልሽ ልጅ እኮ ታሰረ።
ውዴ አንዴ አንዴ ልመርቅ።
እሽማ እሺ።
ከዛ እንቀጥላለን። ሶስተኛ ፍቅረኛ ላይ ነሽ። የመጀመሪያው ከሸፈ፣ ሁለተኛው ከሸፈ፣ ሶስተኛው ላይ፣ አራተኛው ላይ። የመጀመሪያው ኢትዮጵያ ነው የከሸፈው። እሺ no፣ ሶስተኛው ላይ ነው።
ሶስተኛ ላይ።
Yeah፣ ሶስተኛ ላይ ነን። ዓለም ሰላም ይሁን። ሰላም ለዓለም፣ ሰላም ለሰው ዘር በሙሉ። ጦርነት ከዓለማችን ይጥፋ። ጦርነት የሚባል ነገር አይኑር። በሽታ የሚባል ነገር አይኑር። ማንም አይታመም፣ ማንም አይክፋው፣ ማንም አይቸገር። ሰላም ለሰው ዘር በሙሉ፣ ፍቅር፣ ጤና፣ ረጅም እድሜ ለሰው ዘር በሙሉ። ትዳር የምትፈልጉ እህት ወንድሞቼ ፈጣሪ የተባረከ ትዳር ይስጣችሁ። ልጅ የምትፈልጉ እህት ወንድሞቼ ፈጣሪ ጤነኛ ልጆችን ይስጣችሁ። የወለድንም ያሳድግልን፣ እርጉዞችንም ፈጣሪ በሰላም ይገላግላችሁ። ማናችሁም የተጨነቃችሁበት ጉዳይ ካለ፣ ያስጨነቃችሁ ነገር ካለ ማንም ሳይሰማ ፈጣሪ ከዛ ጭንቀት ይገላግላችሁ። የታመሙትንም ፈጣሪ ይማራቸው። ስደት ላይ ያሉ የተጨነቁ በአገራቸው መግባት የሚፈልጉ ፈጣሪ በሰላም ለሀገራቸው ለቤተሰባቸው ያብቃቸው። የትም ሀገር ስደት እስር ቤት ያሉ ፈጣሪ ከእስር ቤት ጭንቅ ገላግሎ ለቤተሰባቸው ለሀገራቸው ያብቃቸው። ሁሉንም አሜን። Thank you። እሺ ውዴ አሁን ቀጥል።
እሺ፣ እና ጓደኛው ትናንትና ቀለበት ያደረገልሽ ልጅ እኮ ታሰረ ስለኝ፣ ምን ቀለበት አደረገልኝ? ሰክሮ ይሄ ሰካራም prank ሊያደርገኝ ነው እንጂ እንደዚህ አይነት ፍቅር አለ እንዴ ምናምን አልኩት። ኧረ ልጁ የምሩ ነው ቆይቷል ምናምን ስለኝ፣ በቃ ችግር የለውም እግዚአብሔር ያስፈታቸው አልኩኝ። 2 ቀን ታየ፣ አልተፈቱም። በሶስተኛ ቀን ልጠይቃቸው ሄድኩኝ። ልጠይቀው እስር ቤት ማለት ነው። ምግብ ምናምን ይዤ ስሄድ ኧረ ወጥቷል እኮ ተለቀቁ፣ አሁን ተለቀቁ አሉኝ ፖሊሶቹ። ከዛ ወደ ቤት ልመለስ ስል ምግቡንም ይዤ አልመለስም ብዬ እዛው እስር ቤት ላሉ ሰዎች ሰጠውኝ፣ ለሌሎች ሰጠውኝና ልመለስ ስል ጓደኛው ኧረ አንደኛው ጓደኛው ቤት ይሆናል ለምን ትመለሻለሽ? እዛ ሄደን ታገኘዋለሽ አለ። ከዛን እሺ ብዬ እዛ ስሄድ እውነትም ልጁ እንዳለ እዛ አለ። እኔን ሲያገኘኝ በቃ ማልቀስ አለቀሰ። እኔ ከአንቺ አንቺን ሳላይ አንድ ደቂቃም እቆያለሁ ብዬ አላሰብኩም። ታስሬ 3 ቀን ቆየሁ አንቺን ሳላይ ምናምን አለ። እንዴ ይሄ ልጅ የምሩን ነው እንዲህ ያፈቀረኝ ምናምን ብዬ ማሰብ ጀመርኩኝ። ከዛን ስል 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 በቃ ፍቅሩ የእውነት እንደሆነ ተረዳሁኝ። ቆይተን ከ3 ወር 4 ወር በኋላ በቃ እኔና አንቺ ቃል መግባባት አለብኝ ምናምን አለ። ከዛም ቤተ ክርስቲያን ሄደን ነው ቃል የተግባባ ነው እና ቃል ተግባባን። ያው እኔም ላልተው እኔም ላልተው እኔም ላልተው ምናምን ተባብለን ቃል ተግባባን። ከዛ ያው መኖር ጀምረናል። አሁን ስል አሁን ያለው ከሱ ጋር ነው። ያው እኔ በመካከል ግሮሰሪውን እያሰራው የሆነ መሬት ገዝቼ ነበርና ቤት ጀመርኩኝ። ቤቱን ለማስጨረስ ድጋሚ ወደ ዱባይ ተመልሼ ነው ያለሁት እና ግን እሱም ትንሽ ቅናተኛ ነው። እዛ ስራ ላይ እያለው ያው የስራ ባህሪ ለሰው ፈገግ ካላልሽ ምንም መስራት አትችይም። ግን እሱ የሚመስለው ፈገግታዬ በቃ የሆነ መጥፎ ሴት አድርጎ ነው የሚያይኝ። ለሱ ምንም ቦታ የሌለኝ፣ ለሱ ምንም ክብር የሌለኝ ምናምን ማለት ነው። እና እዚህ መጥቼ ስልክ ስናወራ በቃ በእርግጥ እኔ በአሁኑ ሰዓት ቴሌግራም ምናምን የለኝም፣ ቲክቶክ ነው። አንድ ቡቴም አለኝ ከሱ ጋር የምናወራ ማለት ነው ማወራው። ከዛም ያው እሱም እንትን እየተጠቀምኩ በቃ እንደዚህ ቲክቶክ ላይ ትወጫለሽ። እኔ ቪዲዮ አልሰራም ቲክቶክ ላይ የሆነ ቪዲዮ እንትን አድርጌ ካል post ኩ በስተቀር ቡቴም ነው። ቡቴም ደግሞ እሱ ጋር ብቻ ነው የማወራው እና አያምነኝም፣ አይረዳኝም። አንደኛ አያምንም። በቃ በጣም ሲበዛ ቅናተኛ ነው። በቃ እኔን ትታ ወደ ሌላ ትሄዳለች ነው ሀሳቡ። እኔ ደግሞ እሱን ትቼ ለመሄድ አይደለም አንዴ ቃል ገብቻለሁ። የሰው ልጅ ደግሞ እምነት ቦታ ሄዶ ቃል ከገባ ቃል ደግሞ የዘላለም እሳት ነው። ከእንትን ካልሽው ማለት ከሻርሽው እና እኔ እንደዚህ ቃል ገብቼ ለአንተ እንዴት እንደዚህ ያደርጋለሁ? እንዴት ነው እንደዚህ የምታስብ ምናምን እለዋለሁ። ያው አይረዳም። ያው አሁን አልተለያየንም፣ ግን ጸብ ውስጥ በቃ ሄድ መለስ ሄድ መለስ ውስጥ ነው ያለ ነው እልሻለሁ። ሀቢባዬ አመሰግናለሁ። አንቺ ደግሞ ምክርሽን ከአንቺ እጠብቃለሁ።
ማሬ።
ወይ።
አትወልጂም ነበር? አትወልጂም ነበር ልጅ?
እሱ እንጋባ ብሎኝ ነበር። እንጋባ ስለኝ ያው ልጁ ስራ ቢኖረውም ግን የራሱ የሆነ ነገር የለውም። ሳስበው
ምንድን ነው ስራው? ምንድን ነው ስራው? ምንድን ነው ስራው?
ቢሮ ውስጥ ነው የሚሰራው።
እኮ ቢሮ ውስጥ ምን ጽዳት ነው? ተላላኪ ነው? ጸሐፊ ነው?
NGO ውስጥ ምናምን ነው የሚሰራው።
ታዲያ NGO በጣም ትልቅ እኮ ነው ደሞዛቸው።
አዎ፣ ግን በቃ የራሱ
አንቺን ለማስተዳደር የ NGO ደሞዝተኛ ከሆነ እኮ አንቺን ለማስተዳደር በጣም በቂ ነው።
አዎ፣ በቂ ነበር። ግን
ሀገር መልሰሽ መጣሽ።
እኔ እንጋባ ስለኝ እምቢ ብዬ እሺ እምቢ አላልኩም፣ ግን የራሱ ቤት የለውም። አንቺ ቤት ነው ምን ተጋብተን የምንኖረው ስል እኔ የራሴ ገንዘብ ላይ እንዳይገባ ነው ገባሽ? ነገ ደግሞ መጥቶ ገንዘቡን ሁሉ ደግሞ እንትን ካለ በኋላ ሌላ ነገር ይፈጠራል የሚል ውስጥ ገባ።
ቆይ፣ አንቺ ቤት አለሽ እንዴ? የራስሽ ቤት አለሽ?
አለኝ። ያው ግሮሰሪ አለኝ አላልኩሽም? ቤትም ደግሞ
እኮ አረብ ሀገር ሰርተሽ ያፈራሽው ነው? በስምሽ ነው?
አዎ፣ በስሜ።
ታዲያ የአረብ ሀገር ሱስ አለብሽ? በቤት እያለሽ ግሮሰሪ እያለሽ ለምንድን ነው አረብ ሀገር እንደገና የመጣሽው? ምን ለመሆኑ አውሮፕላን ልትገዢ ነው? ሰው ቤት በስሙ ካለው፣ ግሮሰሪ በስሙ ካለው አርፎ ሀገሩ ላይ አይሰራም? ምን መልሶ አሰደደሽ?
ሌላኛው ቤት ጀመርኩኝ አላልኩሽም? አንድ ቤት ጀመርኩ።
ምን ያደርግልሻል? ሁለት ቤት አንቺ አንድ ሰው አይደለሽ? ሁለት ቤት እንዴት ብለሽ ትኖሪያለሽ? ህይወት እኮ አጭር ናት። ሳትወልጂ ብትሞቺ ራስሽን ሳትተኪ ዘርሽን ሳትተኪ አይበቃም? መልሶ መላልሶ አረብ ሀገር መመላለስ ይሄ አልጠግብ ባይነታችን እኮ ነው። አንድ ቀን ሳንደሰት የምንሞተው። እሺ ለሱ ብር ልከሽለት ታውቂያለሽ?
አይ፣ አላኩለት። ጭቅጭቃችንም እሱ ይመስለኛል።
ላኪልኝ ሲልሻል
እዛም እያለው አሁን እኔ እና አንቺ ቃል ተግባብተናል፣ ቀለበትም አድርገናል እና እኔ ላስተዳድረው ግሮሰሪው ምናምን አለኝ። አላመንኩም፣ ውስጤ አያምንም አላመነም። እና ይሄን ስራ እያለ ስራውን ትተህ እንዴት የኔን ግሮሰሪ ታስተዳድራለህ? ለምን ምንስ አስፈለገ አልኩኝ። ከዛ እንዳልኩሽ ሌላ ቤት ጀምሬያለሁ እና ያን ቤት ለመጨረስ ግዴታ ከግሮሰሪ ወጪ ነው የሚወጣ። ያ ከግሮሰሪ ወጪ ደግሞ ከወጣ ክሳራ እየገባው ነው የሚሄደው። እሱን እሱ አስቤ
ለምን ማለት እኔ ያልገባኝ ነገር አንድ የምትኖሪበት የምታድሪበት በሰላም በጤና የምታድሪበት ቤት ካለሽ፣ ግሮሰሪ ካለሽ የምትስተዳደሪበት፣ አይበቃም ወይ ልጅ መውለድና ያንን ጣም ማጣጣም? ትዳር ይዞ ልጅ ወልዶ ማጣጣም አይሻልም ወይ?
ታማኝ ወንድ የለም። አቡዬ፣ ታማኝ ወንድ የለም በአሁኑ ሰዓት። እኔ
ከሌለ ውለጂና በህጋዊ መንገድ በትዳር ውለጂና ትፋቻለሽ። ታማኝ ካልሆነ ከዛ ልጆችሽን ታሳድጊያለሽ፣ በስተርጅና ይጦሩሻል። አሁን እኮ አንቺ ሳትወልጂ እያረጀሽ ነው ማሬ፣ ብር ስታሳድጂ። ለምን እኔ አስመሳይ ስላልሆንኩ ነው፣ ከልቤ ነው የምመክረው። ለዛ ነው የምነግርሽ። ካሁን ካሁን ወለድኩ ትለኛለች ብዬ ታሪክሽን ከልጅነትሽ ጀምሮ ሳዳመጥ ካሁን ካሁን አንደኛው ከሸፈ፣ ሁለተኛው 5-6 ዓመት ጊዜሽን አቃጥሎ ከሸፈ፣ ሶስተኛው መጣ፣ እፎይ ተመስገን፣ እሱን ደግሞ አግብታ ልትወልድ ነው ላለው ጭራሽ ከሶስተኛውም ጋር ቀለበት አስረሽ አረብ ሀገር፣ የአረብ ሀገር ሱስ። ሰው ቤት ካለው፣ እንደው ኢትዮጵያ ውስጥ ለሰው ልጅ ለመኖር ከባድ የሆነው ነገር ቤት ነው። ቤት ካለው አንድ ሰው መተዳደሪያ ግሮሰሪ ካለው ምን ይፈልጋል? ከበላሽ ከጠጣሽ በሰላም ከተኛሽ ምን ትፈልጊያለሽ? ሌላ ጭማሪ ነገር? የቆጡን አውርድ ብላ የብብቷን ጣለች። ሌላ ሌላ ማለት መተዳደሪያ የሆነ ነገር ካለን ተመስገን ብለን ብንኖርስ ሴትነት እድሜያችን ይሄዳል። ልጅ ብንወልድስ? ይኸውልሽ ገንዘብ ገንዘብ ዘግይተን ስንወልድ የጤና ችግር ያለበት ልጅ ነው የምንወልደው። ዶክተር ፈጣሪ አይደለም ግን ዶክተር የሚለው፣ ሳይንሱ የሚለው ከ35 ዓመት በኋላ ሳትወልጂ፣ 35 ሞልቶሽ ከ35 ዓመት በኋላ ስትወልጂ ባረጀን ቁጥር፣ እድሜያችን በሄደ ቁጥር ሆርሞናችን እየተቀየረ ስለሚመጣ የጤና እንከን ወይ የአይምሮ ዘገምተኝነት ወይ የሆነ እንከን ያለበት ልጅ ነው የምንወልደው። ሆርሞናችን በጊዜ የምትወልድ ሴት እና ዘግይታ የምትወልድ ሴት የምትወልደው ልጅ የጤና ሁኔታ አንድ አይደለም። So ገንዘብ ገንዘብ ብቻ አናሳድ። ታማኝ ወንድ የለም ብለሽ ቆመሽ ልትቀሪ ነው። ታማኝ ወንድ የለም ብለሽ ሳትወልጂ የምትወልጂበት ጊዜ ሊያበቃብሽ ነው። የመጀመሪያውን አገኘሽ አይደል? እሱን አግብተሽ ቶሎ መውለድ፣ ከካደ ትሸኘዋለሽ፣ ትፋቻለሽ፣ አለቀ። ምን እስከ መጨረሻ ዘላለም አብረሻት ኖሪ። ካልተስማማሽ ትፈችዋለሽ። ግን at least ልጅን አትርፈሻል። ልጅሽን ታሳድጊያለሽ። ከዛም በኋላ ገባሽ?
አዎ ልክ ነሽ።
ልጅ ያለው ሰው ቢሞትም አይረሳም። በቃ ራሱን ተክቷል። ልጅ ከወለድሽ በኋላ ብትሞቺም አይቆጭሽም ራስሽን ስለተካሽ። ስለ ንብረቷ የምትሉ ሰዎች ደግሞ ንብረቷን ማስመዝገብ ትችላለች። በንብረታችሁ የሆነ ሰው ንብረቴን ብሎ የመጣው ብላችሁ ካሰባችሁ ንብረታችሁ ይሄ ከጋብቻ በፊት ያፈራሁት ይመዝገብልኝ፣ ምናልባት ባንስማማና ብንፋታ ይሄን አይካፈልም ብለሽ ሄደሽ ታስመዘግቢያለሽ። አስመዝግበሽ ማተም አስመትተሽ ወረቀትሽን ታስቀምጫለሽ። ነገ ፍቺ ብትፈጽሚ በእጁን እያጨበጨበ ባዶ እጁን እንደገባ ባዶ እጁን ነው የሚወጣው። ምንም ከአንቺ አምስት ይዞ የሚወጣው ነገር የለም። አንቺ ግን ልጅን ታተርፊያለሽ። ገባሽ ውዴ? ስለዚህ አረብ ሀገር ላይ እድሜሽን አትግዳይ ሁለተኛ ቤት ለመስራት። አንቺ ህይወትሽን ሳትኖሪ፣ ዘና ፈታ ሳትይ፣ የፈለግሽውን ሳትበይ፣ ሳትጠጪ፣ ሳትዘንጪ፣ ልጅ ሳትወልጂ፣ ደስታን ሳታጣጥሚ እንደዚህ ለፍተሽ ያፈራሽውን ንብረት ነገ ብትሞቺ ማንም ነው የሚበላው። ልጅ ግን ካለሽ ለልጅሽ አውርሰሽ ነው የምትሞጪው። At least ልጅሽ ስጋሽ ነው የሚኖርበት ያንን።
እሺ።
ገባሽ?
አዎ እሺ።
ስለዚህ ግቢና አንድ ልጅ ዱብ አድርጊና አሳድጊ። ደስታውን እኔ ልጅ ወልጄ እያሳደጉ ስላየሁት ነው የምነግርሽ። እሺ ማሪ።
እሺ እኔ ውድ እሺ።
በልጅ የምታገኙ ደስታ በቤት ቤት ብትሰሪ ምንም አይነት ነገር ብታፈሪ በልጅ የምታገኘውን ያህል ደስታ አታገኝም።
እሺ እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
አሚን የኔ ውድ፣ እናመሰግናለን። ተባረኪ። እሺ እናት።